ውድ ቤተሰቦቼ እንደምን ከርማችኋል? ከእጃችሁ ሳትለዩ የምታነቧቸው ልብ ወለድ መጽሐፍትን የምትፈልጉ ከሆነ የሲድኒ ሼልደን መጽሐፍቶችን አንብቡ ይላሉ አንቱ የተባሉ ደራሲያንና አንባቢያን። ታዲያ እኔም በዚህ ጥበበኛ እጅ ተጽፈው ከዚህ ቀደም አስኳል የሚል ልብ ወለድን ባበረከተልን ተርጓሚ ፋንታሁን ኃይሌ የተተረጎመውን ዘለግ ያሉ ገጾች ያሉትና ቀድሞ ለመገመት አዳጋች በሆነ የታሪክ ፍሰት ውስጥ ለተንኮለኞች ሴራ የተጋለጠች፣ የፍቅር ምንነትን የተካነች፣ ነገር ግን አንቱ የተባሉ ሰዎች ሳይቀሩ የሚከዷት ነፍስ ያላትን ገጸ ባህሪ ከተለያዩ የስለላና የበቀል ታሪኮች ጋር እያዋዛ ይዞን የሚጓዘውን ይህንን መጽሐፍ ይዤላችሁ ስቀርብ ደስ እያለኝ ነው። ታዲያ እናንተም እንደ ሁልጊዜው ትረካውን like በማድረግ ጀምሮ ለሌሎች የሚደርስ ዘንድ ሐሳብና አስተያየታችሁን በ comment ቦታው ላይ አስቀምጡልኝ እያልኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። በአውሮፓ ሰኔ እየተገባደደ ስለሆነ በጋው እየገባ ነው። በቦነስ አይረስ ግን ክረምት ነው። ኒውሳ ሙኔዝ ወደ አፓርታማዋ በተመለሰችበት ወቅት እኩለ ሌሊት ተቃርቦ ነበር። ቴሌፎኗን ቃጨለ። አነሳችውና
አቤት
አለች። ሜስ ሞኔዝ፣ ግሪንጎ ነኝ ከአሜሪካ።
እሺ።
ኤንጅልን ማናገር እችላለሁ?
ኤንጅል እዚህ የለም። ምንድን ነው የፈለግከው ሚስተር?
ተቆጣጣሪው ንዴቱ በእጅጉ መጨመሩ እየተሰማው ይችን ከመሰለች ሴት ጋር ግንኙነት የሚፈጥረው ምን አይነት ሰው ቢሆን ነው? አዎ፣ ላንትስ ራሱ ከመገደሉ በፊት በሰጠው ዝርዝር መግለጫ ሴትየዋ ድልብ መሀይም ብቻ ሳትሆን መልከ ጥፉ መሆኗን አውቋል አለ በሐሳቡ። ከዛም ለኤንጅል መልእክት እንድታደርሽልኝ እፈልጋለሁ።
እሺ ንገረኝ።
ቡካሬስት ውስጥ ለሚፈጸም ተግባር ውል መዋዋል እንደምፈልግ ንገሪልኝ።
ቡዳፔስት?
በኢየሱስ የማንንም ሰው ትዕግስት የምታስጨርስ ናት። ስሚኝ እንጂ ቡዳፔስት አላልኩሽም፣ ቡካሬስት ሮማንያ ውስጥ። አዎ፣ የ5 ሚሊዮን ዶላር ስምምነት መሆኑን ንገሪው። በዚህ ወር መጨረሻ ቡካሬስት ውስጥ መገኘት አለበት። ከአሁን ጀምሮ ከ3 ሳምንት በኋላ ማለት ነው። የነገርኩሽ ገብቶሻል አይደል?
አንድ ጊዜ ጠብቀኝ ልጻፈው
ስትለው አማራጭ ስለሌለው በትዕግስት ጠበቃት።
እሺ ይሁን። በነገራችን ላይ ኤንጅል በ5 ሚሊዮን ዶላር ስንት ሰዎችን ነው የሚገድለው?
ብዙ። ከኤምባሲው ፊት ለፊት በየቀኑ የምታየው ሰልፍ ሜሪ አሽሌን እየረበሻት ነው። በመሆኑም ከማይክ ስላዴ ጋር ተወያየችበት።
እነኝህ ሰዎች ከሀገር እንዲወጡ ልንረዳ የምንችልበት አንድ ዘዴ መኖር አለበት።
ሁሉንም ነገር ሞክረናል። አዎ፣ ግፊት ሁሉ አድርገናል። ሙስናን ጨምሮ በተለያዩ ዘዴዎችም ለማባበል ሞክረናል። ፕሬዝዳንቱ አይሆንም ብሏል በማለት ማይክ ስላዴ እንቅጩን ነገራት። የብረት መጋረጃ በሀገሪቱ ላይና ዙሪያዋን ብቻ ሳይሆን ውስጧንም ተጣብቷታል።
ከሉኒስኩ ጋር ይህን ጉዳይ በተመለከተ እንደገና አነጋግርበታለሁ።
መልካም ዕድል። ሜሪ ዶርቲስቶን ከፕሬዝዳንቱ ጋር ቀጠሮ እንድትይዝላት ጠየቀቻት። ከጥቂት ደቂቃዎች በኋላ ጸሐፊዋ ወደ ሜሪ ቢሮ ገባችና
ክብርት አምባሳደር፣ አዝናለሁ። በአሁኑ ጊዜ ከፕሬዝዳንቱ ጋር ምንም አይነት ቀጠሮ መያዝ አይቻልም።
ሜሪ ግራ በተጋባ ሁኔታ ተመለከተቻትና
ያ ማለት ምን ማለት ነው? ለምን እንደሆነ እርግጠኛ አይደለሁም። በቤተ መንግስቱ አንድ ያልተለመደ ነገር በመካሄድ ላይ ያለ ይመስለኛል። ሎኒስኩ ከማንም ሰው ጋር ግንኙነት አያደርግም።
አዎ፣ አይገናኝም። ማንም ሰው ወደ ቤተ መንግስት ውስጥ መግባት አይችልም።
ሜሪ ምን ይሆን ነገሩ በማለት ስታሰላስል ቆየች።
ሎኒስኩ አንድ አይነት ታላቅ ንግግር ለማድረግ እየተዘጋጀ ይሆን እንዴ? ወይስ መፈንቅለ መንግስቱ አይቀሬ ሊሆን ነው? አዎ፣ አንድ ጠቃሚ የሆነ ነገር እየተከሰተ መሆን አለበት።
ምንም ይሁን ምን ሜሪ ማወቅ እንደሚኖርባት ተገንዝባለች።
ዶርቲ፣ ቤተ መንግስት ካሉት ሰዎች ጋር ግንኙነት አለሽ እንዴ? ነው የለሽም?
ፈገግ አለችና
አሮጊት ለአሮጊት ያለንን ግንኙነት ማለትሽ ነው? በእርግጥም እርስ በራሳችን እናወራለን። እዚያ ምን እየተካሄደ እንደሆነ መረጃ እንድታገኝልኝ እፈልጋለሁ።
ከአንድ ሰዓት በኋላ ዶርቲ ሜሪ ቢሮ ውስጥ በመምጣት ሪፖርቷን አቀረበች።
አንቺ ማወቅ የምትፈልጊውን መረጃ አግኝቼልሻለሁ። ጉዳዩን ደፋፍነውና ጭጭ ብለው በሚስጥር ይዘውታል። ምኑን ነው በሚስጥር የያዙት? የሎኒስኩ ልጅ እየሞተ ነው።
ሜሪ ክው ብላ ደነገጠችና
ኔቹ ምን አጋጠመው? የምግብ መመረዝ በሽታ አጋጥሞታል። ቡካሬስት ውስጥ ወረርሽኝ ገብቷል እያልሽኝ ነው? አይደለም የተከበርሽ። በቅርቡ ምስራቅ ጀርመን ውስጥ ተከስቶ የነበረውን የወረርሽኝ በሽታ ታስታውሻለሽ? እንደ አጋጣሚ ኒቹ በዚያን ወቅት ለጉብኝት ወደዚያ ሄዶ በነበረበት ወቅት አንድ ሰው የታሸገ ምግብ በስጦታ መልክ አበርክቶለት ነበርና ትናንትና በጥቂቱ በልቶት ነበር። ለዚህ ታዲያ ፈዋሽ መድኃኒት አለው እኮ። የአውሮፓ ሀገሮች ለዚህ በሽታ ጠብታ መድኃኒት የላቸውም። አዎ፣ ባለፈው ወር ተከስቶ በነበረው ወረርሽኝ ሙሉ በሙሉ ተጠቅሞበታል። አቤቱ ፈጣሪ!
ዶርቲ ወደ ቢሮዋ ተመለሰች።
በጣም የዘገየ ሊሆን ይችላል። አሁን ግን
ካለች በኋላ ለራሷ ስለ ኒቹ ተጫዋችነትና ደስተኛነት አስታወሰችና ወጣቱ ልጅ ባጋጠመው ሁኔታ ሐዘን ተሰማት።
ከቤቲ በ1 ዓመት የሚበልጥ የ14 ዓመት ልጅ ነበር
አለች የውስጥ ለውስጥ መነጋገሪያውን በመጫን ዶርቲን
አትላንታ ጆርጂያ ውስጥ የሚገኘውን የበሽታ ቁጥጥር ማዕከልን አገናኘኝ
አለቻት። ከ5 ደቂቃ በኋላ ከዳይሬክተሩ ጋር ትነጋገር ጀመር። አዎ ክብርት አምባሳደር፣ በምግብ ለተመረዘ ሰው መድኃኒቱ አለን። በአሜሪካ ውስጥ በዚህ በሽታ የታመመ ወይም የተመረዘ ሰው መኖሩን ግን ሪፖርት አልደረሰንም።
እኔ አሁን አሜሪካ ውስጥ አይደለሁም ያለሁት፣ ቡካሬስት ውስጥ ነው የምገኘው። መድኃኒቱን በአስቸኳይ እፈልገዋለሁ
አለችው። በመካከላቸው ጸጥታ ሰፈነ። ከዚያም መድኃኒት ባቀርብልሽ ደስ ይለኛል። የምግብ መመረዝ የደም መመረዝን ስለሚያስከትል በፍጥነት ነውና የሚሰራጨው። መድኃኒቱ ለህመምተኞቹ በሰዓቱ ሊደርስላቸው የሚችል አይመስለኝም።
እዚህ የሚደርስበትን ሁኔታ እኔ አመቻቻለሁ። አንተም መድኃኒቱን አዘጋጅተህ ጠብቀኝ። አመሰግናለሁ።
ከ10 ደቂቃዎች በኋላ ዋሽንግተን ውስጥ ከሚገኘው ከአየር ኃይሉ ጄኔራል ራልፍ ዙገር ጋር ትነጋገር ጀመር። እንደምን አደርሽ ክብርት አምባሳደር። ይሄ ያልጠበቅኩት ጥሪ ነውና በጣም ደስ ብሎኛል። እኔና ባለቤቴ የአንቺ ኃይለኛ አድናቂዎች ነን።
እንዴት ጀነራል፣ አንድ ውለታ እንድትውልልኝ እፈልጋለሁ።
በእርግጠኝነት የምትፈልጊው ማንኛውንም ነገር።
ፈጣን የሆነውን ጀታችሁን እፈልጋለሁ።
ይቅርታ፣ ምን አልሽኝ?
አንድ አይነት መድኃኒት ይዞ አሁኑኑ ቡካሬስት የሚደርስ ፈጣን ጀታችሁን እፈልጋለሁ። ያስፈልገኛል።
ገባኝ።
ይህም ማድረግ ትችላለህ?
ጥሩ ነው። የጠየቅሽኝ ማድረግ እችላለሁ። በቅድሚያ ግን ማድረግ ያለብሽን እነግርሻለሁ። የመከላከያ ሚኒስትሩን ፈቃድና ድጋፍ ማግኘት ይኖርብሻል። አንዳንድ የምትሞያቸው የመጠይቅ ፎርሞች አሉ። አንድ ኮፒ እኔ ዘንድ መድረስ ያለበት ሲሆን ሌላው ኮፒ ደግሞ ለመከላከያ ዲፓርትመንት። እነዚያ እኛ የምንልካቸው ወደ ሲላት ሜሪ ውስጧ በንዴት እየጨሰ ስታዳምጠው ቆየችና
ጀነራል፣ ምን ማድረግ እንዳለብህ ልንገርህ። ማውራትህን ተውና ጀትህን በአየር ላይ ተወርውሮ እንዲበር አድርግ። ይህን የማታደርግ ከሆነ
ይህም ማድረግ የምችልበት ምንም አይነት መንገድ የለም።
የልጁ ሕይወት አደጋ ላይ ነው። ልጁ ደግሞ የሮማንያ ፕሬዝዳንት ልጅ ነው።
በደረሰው ሁኔታ አዝናለሁ። ያም ሆኖ ግን እኔ መፍቀድ አልችልም። ከስልጣኔ በላይ ነው።
ጀነራል፣ አንዳንድ ቅጾች ባለመሞላታቸው ምክንያት ብቻ ልጁ ቢሞት እስከ ዛሬ ድረስ አይታችሁ የማታውቁትን ታላቅ ጋዜጣዊ መግለጫ እንደምጠራ ቃል እገባልሃለሁ። በዚያን ወቅት ደግሞ የፕሬዝዳንቱ ልጅ እንዲሞት ለምን እንዳደረጋችሁ ማብራሪያ እንድትሰጡበት አደርጋለሁ።
ይህንን አይነቱን ኦፕሬሽን ከዋይት ሀውስ ፍቃድና ይሁንታ ሳላገኝ በጭራሽ አልሞክረውም።
መድኃኒቱ አትላንታ አውሮፕላን ጣቢያ እየጠበቀ ነው። ጀነራል፣ እያንዳንዷ ደቂቃ ዋጋ አላትና አስብበት።
ስልኩን ዘጋችና ቢሮዋ ቁጭ ብላ ትጸልይ ጀመር። የጀነራሉ ረዳት ይሄ ሁሉ ስለምንድን ነው በማለት ጠየቀ። አምባሳደሯ SR 71 ጀትን በማብረር ወደ ሮማንያ መድኃኒት በፍጥነት እንድናደርስላት ትፈልጋለች አለው። ረዳቱ ፈገግ አለና እርግጠኛ ነኝ ስለ አሰራራችንና ስለሚያስከትለው ችግር ምንም የምታውቀው ነገር የለም ጌታዬ። ይህማ ግልጽ ነው። ያም ሆነ እኛም ራሳችንን መጠበቅ መቻል አለብን። ለማንኛውም ስታንተን ሮጀርስን አገናኘኝ። ጀነራሉ የፕሬዝዳንቱ የውጭ ጉዳይ አማካሪ ከሆነው ከስታንተን ሮጀርስ ጋር ከ5 ደቂቃ በኋላ ተገናኝቶ ይነጋገር ጀመር። ጥያቄው ቀርቦ እንደነበርና እኔም መመሪያ ሳልጠብቅ መፈጸም እንደማልችል በመግለጽ መቃወሜን እንዲመዘገብልኝ አስቤ ነው አለው። ነገር ግን ጀነራል፣ SR 71 ጀትን በምን ያህል ፍጥነት ታገኛለህ? በ10 ደቂቃ ውስጥ። ነገር ግን ሳታመነታ አድርገው። የኒቾሊኔስኮ የስሜት ሕዋሳት ተነክቷል። በላብ እየተጠመቀ ፊቱ ገርጥቶና ምጥጥ ብሎ የመተንፈሻ መሳሪያ ተገጥሞለት አልጋ ላይ ተኝቷል። አልጋው አጠገብ ሶስት ዶክተሮች ቆመዋል። ፕሬዝዳንቱ ልጅ ወደ ተኛበት ክፍል ገባና እንዴት ነው በማለት ጠየቀ። ክቡር ፕሬዝዳንት፣ ከምስራቅና ከምዕራብ አውሮፓ ሀገሮች ጋር ተነጋግረን ነበር። አንዳችም መድኃኒት የላቸውም። አሜሪካስ? ዶክተሩ ትከሻውን ሰበቀና አንድ ሰው መድኃኒቱን ይዞ እስከሚደርስ ይዘገያል አለው። ፕሬዝዳንቱ በኃይል እየተራመደ ወደ ልጁ አልጋ በመሄድ እጁን ያዝ አደረገው። በላብ የተጠመቀ የቀዘቀዘና የደረቀ መሆኑ ሲገነዘብ አትሞትም ካለው በኋላ እምባው ስለቀደመ ማልቀሱን ተያያዘው። ትንሽ ቆይቶ እንደገና አይዞ አትሞትም አለው። ጀቱ አትላንታ ኢንተርናሽናል አውሮፕላን ጣቢያ እንደደረሰ አንድ የአየር ኃይል ሊሞዚን መኪና መድኃኒቱን በመያዝ ቆሞ ይጠባበቅ ነበርና መድኃኒቱን ከነበረዶ አውሮፕላኑ ላይ እንዲጫን ተደረገ። ከ3 ደቂቃዎች በኋላ አውሮፕላኑ ተመልሶ አየር ላይ በመውጣት ወደ ሰሜን ምስራቅ አቅጣጫ ይበር ጀመር። SR 71 የአየር ኃይሉ ፈጣን supersonic ጀት ሲሆን የሚበረው ከድምፅ ፍጥነት በ3 ጊዜ ያህል ቀድሞ ነው። አንድ ጊዜ ብቻ በአትላንቲክ ውቅያኖስ መሃል ላይ ነዳጅ በመሙላት ፍጥነቱን ለመቀነስ ተገደደ እንጂ እስከ ቡካሬስት ድረስ ያለውን የ4000 miles ርቀት ለመጓዝ የወሰደበት ጊዜ ከ2 ሰዓት በትንሹ የበለጠ ነበር። ኮሎኔል ማክሌን አውሮፕላን ጣቢያ በመገኘት ሲጠባበቅ ቆይቶ በወታደሮች ታጅቦና ወደ ፕሬዝዳንቱ ቤተ መንግስት የሚወስደው መንገድ ከትራፊክ ነፃ እንዲሆን ተደርጎ መድኃኒቱን አደረሰ። ሜሪ ሙሉውን ሌሊት እቢሮዋ ተቀምጣ በየደቂቃው የሚደርሳትን ሪፖርት ትጠባበቅ ነበር። የመጨረሻው ሪፖርት የደረሳት ከንጋቱ 12 ሰዓት ላይ ሲሆን ደዋዩም ኮሎኔል ማክሊ ነበር። ዶክተሮቹ መድኃኒቱን ለልጁ ሰጥተውታል። ዶክተሮቹ እንደተናገሩት ልጁ በሕይወት ይተርፋል።
ኦ እግዚአብሔር ይመስገን፣ ክብር ምስጋና ለእግዚአብሔር ይሁን
አለች። ከ2 ቀናት በኋላ ከዕንቁና ከኤሜራልድ የተሰራ የአንገት ሐብል ከማስታወሻ ጋር ሜሪ ቢሮ ደረሰ። ውለታሽን አመስግኜሽ ልጨርሰው አልችልም፣ አሌክሳንደር ሊዮኔስኮ ይላል ማስታወሻው።
አምላኬ እንዴ!
በማለት ዶርቲ የአልማዝ ሐብሉን በማየቷ ተገረመችና
ግማሽ ሚሊዮን ዶላር ያወጣል እኮ
አለች። ሜሪም
አዎ በትንሹ ግን ስጦታውን መልሽው
አለቻት። በተከታዩ ቀን ጠዋት ፕሬዚዳንት ሊዮኔስኮ ሜሪ ዘንድ መልእክተኛ ላከ። ፕሬዚዳንት ሊዮኔስኮ በአሁን ጊዜ ቢሮ እየጠበቀች ነው አላት።
ወደ ቤተ መንግስቱ ሄደችና ፕሬዚዳንቱ ዘንድ ከመግባቷ በፊት በቅድሚያ
ኔቹን ማየት እችላለሁ?
አለችው። አዎ እንዴታ ካላት በኋላ ወደ ፎቅ ይዟት ወጣ። ኔቹ አልጋው ላይ ጋደም ብሎ መጽሐፍ ያነብ ነበር። ሜሪ ስትገባ ቀና ብሎ ተመለከታትና
እንደምን አደርሽ ክብርት አምባሳደር
አላት።
እንደምን አደርክ ኔቹ?
ምን እንዳደረግሽ አባቴ ነግሮኛል። ላመሰግንሽ እወዳለሁ።
ስትሞት ማየት ፈጽሞ አልተቻለኝም። ቤቲን አንድ ቀን ያዳንኳት ያህል ነው አንተን በማዳን የተሰማኝ። በጣም ነው ደስ ያለኝ።
ኔቹ በአባባሏ በመደሰት ሳቅ አለና
እዚህ አምጫትና ስለ ሁሉም ነገር እንጫወታለን
አላት። ፕሬዚዳንት ሌኒስኮ ምድር ቤት ውስጥ ሜሪን እየጠበቃት ነበርና እንዳገኛት ወዲያውኑ ሌላ ነገር ሳያስቀድም የንግግሩን መግቢያ መጀመሪያ ያደረገው ስጦታዬን መለስሽው አይደል ማለትን ነበር።
አዎ ክቡር ፕሬዝዳንት
ስትለው ወንበር አሳያትና ተቀመጪ አላት። ለጥቂት ጊዜ አተኩሮ ካስተዋላት በኋላ ምን እንዲደረግልሽ ትፈልጊያለሽ በማለት ጠየቃት።
በልጆች ሕይወት መነገድ አልፈልግም።
የልጄን ሕይወት አትርፈሽልኛል። ለሁላችንም ማስታወሻ የሚሆን አንድ ነገር ልሰጥሽ ይገባል።
ክቡር ፕሬዝዳንት፣ ምንም አይነት ስጦታ ልትሰጠኝ አይገባም። ውለታም አልዋልኩልህም።
ሌኒስኮ ጠረጴዛውን በቡጢ መታና ይሄ ከሆነ ሐሳብሽ ውለታሽን መመለስ የምችል አይመስለኝም። እንዲያው ለመሆኑ ሌላ አንቺን ሊያረካ የሚችል ምን ነገር እንዲደረግ ትፈልጊያለሽ?
ክቡር ፕሬዝዳንት፣ ለተሰራው ነገር ምንም አይነት ነገር በአጻፋነት ሊደረግ ወይም ሊከፈል የተገባ አይደለም። እንደምታውቀው እኔም ሁለት ልጆች አሉኝ። ልጅ ታሞ በሚያጣጥርበት ጊዜ ተሰምቶ የነበረው ስሜት እኔንም ተሰምቶኛል
ስትለው አይኖቹን ለጥቂት ጊዜ ጨፈናቸው። ከዚያም ተረድተሽኛላ፣ ኔቾ ብቸኛ ወንድ ልጄ ነው። በእርሱ ላይ አንድ ነገር ቢደርስበት አለና መናገርና መጨረስ ስላልቻለ አቆመ።
ልጠይቀው ወደ ፎቅ ወጥቼ ነበር። አዎ ደህና ይመስላል
አለችና ከተቀመጠችበት በመነሳት
ሌላ ተጨማሪ ነገር ከሌለ በስተቀር ኤምባሲ ውስጥ ቀጠሮ ስላለ መሄድ እፈልጋለሁ
በማለት ቢሮውን ለቃ ለመውጣት መራመድ ጀመረች። አንድ ጊዜ ጠብቂኝ ሲላት ሜሪ ዞር አለች። ስጦታ አትቀበይም አይደል?
አልቀበልም። ይህንንም ግልጽ አድርጌልሃለሁ።
ሌንስኮ እጁን ወደ ላይ በማንሳት እሺ፣ አዎ፣ እሺ ካላት በኋላ ለጥቂት ጊዜ አሰብና አንድ ሊሆን ወይም ሊደረግልሽ የምትመኙ ነገር ካለ ያ የምትመኙ ነገር ምንድን ነው?
ምንም የለም።
ሊኖርሽ ይገባል። እባክሽን አንድ ነገር እፈልጋለሁ በይኝ። የምትፈልጊውን ማንኛውንም ነገር መጠየቅ ትችያለሽ። እንዳስቸገርኩሽና ሞጨጭ እንዳልኩብሽ ይሰማኛል። ነገር ግን እንደዚህ መሆን ስላለብኝ ነው። አዎ ለዛ ነው እንደዚህ ድርቅ ያልኩብሽ።
ፊቱን አተኩራ እየተመለከተችው ባለችበት ቆማ እያሰበች ሳለ በመጨረሻም እንዲህ አለችው። እንግዲያውስ ሮማንያን ለመልቀቅ በሚፈልጉ ይሁዳውያን ላይ የተጣለው እገዳ ቢነሳ ምኞቴ ነው
አለችው። ሌኒስኮ የተናገረቻቸውን ቃላቶች በጥሞና ሲያዳምጥ ቆየና ገባኝ ካላት በኋላ አሁንም ረዘም ላለ ጊዜ ሲያስብ ቆየና ይሆናል፣ ነገር ግን ሁሉም እንዲወጡ አይፈቀድላቸውም። የመውጫ ፍቃዱን ግን ላላ እንዲል አደርገዋለሁ።
መግለጫው በይፋ ከተነገረ በኋላ ፕሬዝዳንት ኤሊሰን ለሜሪ ስልክ ደወለላት።
በእግዚአብሔር ወደዚያ ዲፕሎማትን የላኩት ብዬ ነበር የማስበው። ለካ ተአምር መስራት የምትችል ልዩና ግሩም ሰራተኛ ነበር ያገኘሁት
አላት። እድለኛ በመሆኔ ነው ሚስተር ፕሬዝዳንት።
የዚህ አይነቱን እድል ነው ሁሉም ዲፕሎማቶች እንዲኖራቸው የምመኝላቸው። እዚያ ባከናወንሻቸውና በማከናወን ላይ ባለሻቸው ታላላቅ ጉዳዮች አዎ ላመሰግንሽና እንኳን ደስ ያለሽ ልልሽ እፈልጋለሁ።
እግዚአብሔር ይስጥልኝ ሚስተር ፕሬዝዳንት። ሐምሌ ሊጠባ ነው። ከአንቺ በፊት የነበረው አምባሳደር የነጻነት ቀንን ምክንያት በማድረግ በየዓመቱ ሐምሌ 4 ቀን ቡካሬስት ለሚኖሩ አሜሪካውያን ግብዣ ያደርግላቸው ነበር። አንቺ እንዲደረግ የማትፈልጊ ካልሆነ በስተቀር። አዎ።
ይህም በማለት የነገረቻት ሀሪየት ክሩገር ነበረች።
እንዲደረግ እፈልጋለሁ። ደስ የሚል ሀሳብ እንደሆነ ነው የማስበው። ደህና፣ ሁሉንም ዝግጅቶች በኃላፊነት እከታተላቸዋለሁ። በርካታ ባንዲራዎች፣ ፊኛዎች፣ ኦርኬስትራና ሌሎች አስፈላጊ ነገሮች። በጣም የሚያስደስት ሀሳብ ይመስላል። አመሰግናለሁ ሀሪየት።
ድግሱ ለመኖሪያዋ የተመደበላትን ልዩ ወጪ ድራሹን ነው የሚያጠፋው። ይሁን እንጂ ትልቅ ትርጉምና ዋጋ ያለው ነው የሚሆነው።
እውነታው ግን ሀገር ናፈቀኝ መሆኑ ነው
በማለት ሜሪ ለራሷ ተናገረች። ፍሎሬንስና ዳግላስ ሺፈር ሜሪን ለመጎብኘት በድንገት በመምጣት ላይ መሆናቸው ሜሪን በእጅጉ አስገረማት።
ሮም ውስጥ ነን፣ መተን ልናይሽ እንችላለን
በማለት ፍሎሬንስ ደስታዋን ገለጠች። ሜሪ በጣም ከመደሰቷ የተነሳ
እዚህ ፈጥናችሁ መድረስ የምትችሉት መቼ ነው? ነገ በስራ ትጠመጅ ይሆን እንዴ?
በማግስቱ የሽፈርስ ቤተሰቦች ኦቶፒኒ አውሮፕላን ጣቢያ እንደደረሱ ሜሪ የኤምባሲውን ሊሞዚን መኪና በመያዝ እየጠበቀቻቸው ነበርና ተገናኙ። በጣም የሚያስደስት በከፍተኛ ናፍቆት የመሳሳምና የመተቃቀፍ ትርኢት ተስተዋለ። በማይታመን ሁኔታ ለውጥ ይታይብሻል። አምባሳደር መሆንሽ ይበልጥ እንድታምሪ ከማድረግ በስተቀር ምንም አይነት ለውጥ አላስከተለብሽም።
ትገረሙና ትደነቁ ነበር
በማለት አሰበች ሜሪ። ወደ ሜሪ ቤት ሲጓዙ ከ4 ወራት በፊት ቡካሬስትን ስትረግጥ ያየቻቸውን በመንገድ ላይ ያሉ ነገሮችን እያሳየቻቸው ነበርና
ከመጣሽ 4 ወራት ብቻ ናቸው ያለፉት። ለብዙ ጊዜ ቆየሽ ነው እኮ የሚመስለው
አለቻት። የመኖሪያ ቤቷ በር ተከፍቶ በሩን የሚጠብቀውን የባህር ጠላቂ ኮማንዶን ዘብ አልፈው ወደ ውስጥ ሲገቡ
እዚህ ውስጥ ነው እንዴ የምትኖሪው? በጣም ተደንቄያለሁ
አለቻት ፍሎሬንስ። ሜሪ ቤቱን አስጎበኘቻቸው። ፍሎሬንስ
ወይኔ አምላኬ
በማለት አድናቆቷን ጮክ ብላ ገለጠችና
የመዋኛ ገንዳ፣ የቲያትር መመልከቻ፣ አያሌ ክፍሎችና የግልሽ መናፈሻ።
ምሳ ለመብላት በሰፊው የመመገቢያ ክፍል እንደተቀመጡ በጃንክሽን ከተማ ስላሉት ጎረቤቶቻቸውና ስለ ከተማው አጠቃላይ ሁኔታ ያወሩ ጀመር። በአጠቃላይ ከተማውና አካባቢው አልናፈቀሽም እንዴ? በማለት ዳግላስ ጠየቃት።
በጣም ይናፈቀኝ
በማለት ላይ ያለች ከሀገሯ ምን ያህል ርቃ እንደመጣች ታወቃት። የጃንክሽን ከተማ ማለት ሰላምና ደህንነት ማለት ናት። ቀለል ያለ ሕይወት የሚመራበት ወንድማማችነትና ወዳጅነት የሰፈነባት ከተማ ናት። እዚህ ግን ፍርሃትና ሽብርን የሰፈነው። ከዚህ በተጨማሪ በቢሮዋ ግድግዳ ላይ ዛቻና ማስጠንቀቂያ የተሞላበት የማስፈራሪያ ጽሑፍ በቀይ ቀለም የሚጻፍበት ሀገር መሆኑን በዝርዝር ገለጠችላቸውና
ቀይ የተቃውሞና የሽብር ቀለም
አለች ለራሷ። ፍሎሬንስ ሜሪ በሐሳብ ተውጣ ስላየቻት
ምን እያሰብሽ ነው?
በማለት ጠየቀቻት።
ኦ ምንም አላሰብኩም። በቀን ቅዠት ውስጥ ነበርኩኝ። እናንተ ሁለት ተወዳጅ ባልና ሚስቶች አውሮፓ ውስጥ ምን እያደረጋችሁ ነው ግን?
ሮም ውስጥ የሚደረግ የሕክምና ባለሙያዎች ስብሰባን መካፈል ስለነበረብኝ ነው የመጣሁት አላት ዳግላስ።
ቀጥል ሌላውንም ማጫወታት እንጂ
በማለት ፍሎሬንስ አበረታታችው። ነገራት ካልሽኝማ በስብሰባው ላይ ለመሳተፍ እርግጠኛ አልነበርኩም። የአንቺ ሁኔታ በእጅጉ አሳስቦን ስለነበረ እንዴት እንደሆንሽና በምን ሁኔታ ላይ እንደምትገኝ ለማወቅ ነበር ጉዞ የጀመርነው።
ይሄው እንደምታይን እዚህ ተገኝተናል።
በጣም ተደስቻለሁ። እንደዚህ አይነት ኮከብ ተዋናይ በሕይወት ያውቃለሁ የሚል ግምት ፈጽሞ አልነበረኝም
አለችና ፍሎሬንስ ተከዝ ስትል ሜሪ ሳቀችና
አምባሳደር መሆኔ እኔን ኮከብ ተዋናይ አላደረገኝም። እኔ ያወራው ስለዚህ አልነበረም። ስለምን ነበር ታወሪ የነበረው? በእርግጥ አላወቅሽም? ምኑን ነው የማውቀው? ሜሪ፣ ባለፈው ሳምንት የወጣው የታይም መጽሔት ስለ አንቺ በመዘገብ ሰፊ ሐተታ ይዞ ወጥቷል። መጽሔቱ የአንቺንና የልጆቹን ፎቶግራፍ አውጥቷል። በሀገራችን ያሉ ጋዜጦችና መጽሔቶች በሙሉ ማለት ይቻላል ዘወትር ስለ አንቺ ይዘግባሉ። የውጭ ሀገሮችን በተመለከተ የውጭ ጉዳይ መስሪያ ቤት ለመገናኛ ብዙኃን መግለጫ ሲሰጥ ስታንተን ሮጀርስ አንቺን በአንጸባራቂ ምሳሌነት ይጠቀምብሻል። ፕሬዚዳንቱም ስለ አንቺ ይናገራል። እመኚኝ፣ የአንቺ ስም በሁሉም ሰው አፍ ውስጥና ከንፈር ላይ ነው። ከግንኙነት የራኩ መሰለኝ
ካለች በኋላ ስታንተን ሮጀርስ ያላት ትውስ አላት። ፕሬዚዳንቱ በየአጋጣሚው የአንቺ ስብዕና ጎልቶ እንዲወጣ መመሪያ ሰጥቷል ያላት።
እዚህ የምትቆዩት ለምን ያህል ጊዜ ነው?
በማለት ሜሪ ጠየቀች።
ለዘላለሙ እዚህ ብቆይ እወድ ነበር። ያም ሆኖ ግን እዚህ ለመቆየት ያቀድነው ለ3 ቀን ሲሆን ከዚያም ወደ ሀገራችን እንመለሳለን። ለመሆኑ ኑሮ አንቺ እንዴት ይዞሻል? ማለት ስለ እንደምታውቂው ኤድዋርድ በተሻለ ሁኔታ ላይ ለመገኘት ይበልጥ እየጣርኩ ነው። ሁልጊዜም በተለይ በምሽትና በሌሊት ከእርሱ ጋር በመንፈስ አወራለሁ። እብድ ሊያሰኘኝ ይችል ይሆን? በፍጹም። እስካሁን ጥሩ አይደለም፣ ግን እየሞከርኩ ነው፣ እየሞከርኩ። እንዲያው በምንም በምንም ከአንድ ሰው ጋር አልተዋወቅሽም?
በማለት ፍሎሬንስ በቋፍ ላይ ሆና ስትፈራ ስትቸር ጠየቀቻት። ሜሪ ፈገግ አለችና
እውነት ለመናገር ተዋውቄያለሁ ማለት ይቻላል። ዘለቄታውን ባላውቀውም ዛሬ ማታ እራት ላይ ትተዋወቁታላችሁ። ፈረንሳዮች ከሰው ጋር የማይግባቡ፣ ራሳቸውን የሚያገሉ፣ ሰውን የሚንቁ ናቸው ይባላል። ሉዊስ ግን ይህንን ሁሉ በማክሸፍ ሰውን የሚወድ ተጫዋችና ወዲያውኑ መግባባት የሚችል ሆኖ አገኘሁት። በመሆኑም እንዳገኘሁት ነበር የተግባባሁት።
ወደ ቡካሬስት ከመጣች ጀምሮ ከተደሰተችባቸው ምሽቶች አንዱ ይሄ ነበር። ለጥቂት ጊዜም ቢሆን ሰላም አግኝታ ተረጋጋች። ከምሽቱ 5 ሰዓት ሲሆን ሺፈሮች ስለደከማቸው ፎቅ ላይ በተዘጋጀላቸው የእንግዳ ማረፊያ ክፍል አረፍ ባሉበት ወቅት ሜሪ ምድር ቤት ውስጥ ዶክተር ሉዊስ ደስፎርጅንስን መልካም ሌሊት በማለት እየተሰናበተችው ነበር። ወዳጆችሽን በጣም ወድጃቸዋለሁ፣ እንደገና እንደማገኛቸው ተስፋ አለኝ ሲላት፣
አንተንም ወደውሃል፣ ነገር ግን በ2 ቀናት ውስጥ ወደ ካንሳስ ይመለሳሉ
አለችው። በደንብ አስተዋላትና ሜሪ፣ አንቺ ወደ ሀገርሽ ለመሄድ አላሰብሽም?
አላሰብኩም፣ እቆያለሁ።
ጥሩ ካላት በኋላ አመነታና እርጋታን ተላብሶ የዚህ ሳምንት መጨረሻን ወደ ተራሮቹ በመሄድ ለማሳለፍ ፈልጌያለሁ። ከኔ ጋር አብረሽን ብትጓዢ ደስ ይለኝ ነበር።
እሺ።
በዚህ ዕለት ምሽት ጨለማ ውስጥ አልጋዋ ላይ ተኝታ ከኤድዋርድ ጋር ተገናኝታ የምታወራ ይመስል
የኔ ውድ፣ እኔ ሁልጊዜም እወድሃለሁ። ከአሁን በኋላ ግን አንተን መፈለግ ያለብኝ አይመስለኝም። አሁን አዲስ ሕይወት የጀመርኩበት ጊዜ ነው። አንተ ምንጊዜም የዚህ ሕይወት አካል ነህ። ሆኖም ግን ሌላ ሰው መኖር አለበት። ሉዊስ አንተን አይሆንም። እርሱ ሉዊስ ነው። ኃይለኛ፣ ጠንካራና ጥሩ ሰው ሆኖ አግኝቼዋለሁ። በአጠቃላይ ሁኔታው ከአንተ ጋር የሚጠጋጋ በመሆኑ አንተን ያገኘው ያህል በማሰብ ልጠጋው ግድ ብሎኛል። እባክህን ኤድዋርድ፣ ችግሬን ተረዳልኝ እባክህ
ስትል አደረች። አልጋዋ ላይ ቀና አለችና የራስጌ መብራቷን አበራች። ከዚያም ለረጅም ጊዜ የጋብቻ ቀለበቷ ስትመለከት ቆየችና በቀስታ ከጣቷ ላይ አወለቀችው። የጋብቻ ቀለበት ክብ በመሆኑ የመጨረሻም የመጀመሪያ ምልክት ነው። ሜሪ የሺፈርን ቤተሰብ አውሎ ነፋስ የበዛበትን የቡካሬስት ከተማን አስጎበኘቻቸው። ሶስቱም ቀናቶቻቸው በፕሮግራም የተጣበቡ በመሆናቸው ፈጥነው ነበር ያለፉት።
እንግዶቿ በቆይታቸው እርካታን መጎናጸፋቸውን ተገንዝባለች። እንግዶቿ ወደ ሀገራቸው መመለሳቸው የሰው ናፍቆትና ረሃብ ብቸኝነት እንዲሰማትና እንድታዝን አደረጋት። ማንነቷ ከሚታወቅበት ሀገር ወጥታና ከዘመድ አዝማድ ተለይታ ያለ አይዞሽ ባይና መሪ በባዕድና በአደገኛ ሀገር ላይ መጣሏ እንደገና እንደ አዲስ ተሰማት። እንደተለመደው ጠዋት ቡናውን ከማይክ ስላዴ ጋር እየጠጣች ቢሮዋ ውስጥ ተቀምጣ የቀን ስራቸውን እየተወያዩ ነበር። እንደጨረሱ ማይክ ስላዴ
አንዳንድ አሉባልታዎችን እየሰማው ነው
አላት። ሜሪም ሰምተዋለች።
ስለ ሎኔስኮ አዳዲስ ዕቁባቶች ነው እሱ የሚመስለው።
ስለ አንቺ ነው። ሰውነቷ ቆፈን የያዘው መስሎ ተሰማት።
እውነትህን ነው? ምን አይነት አሉባልታዎችን የሰማኸው?
ከዶክተር ሉዊስ ደስፎርጅስ ጋር በተደጋጋሚ እየተገናኘሽ እንደሆነ የሚወራ ይመስላል። ሜሪ በንዴት አይኗ ደም መሰለ።
ከማንም ጋር ልገናኝ ከማንም ማንም ሰው እኮ አያገባውም።
ክብርት አምባሳደር፣ በዚያ ሐሳብሽና አባባልሽ እኔ በጭራሽ አልስማማም። በኤምባሲ ውስጥ ያለ ማንኛውም ሰው ያገባዋል፣ ስራውም ነውና ይመለከተዋል። ከውጭ አገር ዜጎች ጋር የምናደርገውን ግንኙነት በተመለከተ ጥብቅ ሕግ ነው ያለን። ዶክተሩ ደግሞ የውጭ አገር ዜጋ ነው። የጠላት ወኪል ሆኖም እያገለገለ ነው።
ሜሪ ይህን ስትሰማ ክው ብላ ደነገጠችና መናገር ተሳናት። ከዚያም ይህ ዘበት ወይም አሉባልታ ነው
በማለት ቀባጠረች።
ስለ ዶክተር ሉዊስ ደስፎርጅስ ምን ታውቃለህ?
በቅድሚያ ከእርሱ ጋር እንዴት እንደተገናኛችሁ አስቢ። የክፉ ቀን ደራሽ መስሎ በመቅረብ መሆኑን ለግንዛቤው ውሰጂው። ይሄ በዓለም ላይ ጊዜው ያለፈበት መስሎ መቅረቢያ ዘዴ መሆኑን ሳታውቂው ልብሽ ውስጥ ገብቶ ተጎዘጎዘ
በማለት ማይክ ስላዴ አስተያየቱን ለገሳት።
አንተ ስላደረግከውና ስላላደረግከው ነገር ደንታ የለኝም። ከእናንተ በደርዘን እጥፍ የሚያስከነዳ ሰው ነው። አልጄሪያ ውስጥ ከአሸባሪዎች ጋር ተዋግቷል። በመሆኑም ልጆቹንና ሚስቱን ገለውበታል።
ማይክ በግትርነት አነጋገር ደስ የሚል ታሪክ ነው። የእርሱን ዶሴ እየመረመርኩ ነበር። የአንቺ ዶክተር በሕይወቱ ፈጽሞ ሚስትና ልጆች ኖረውት አያውቁም።
ወደ ካርፔቲያን ተራራ በመንዳት ላይ ሳሉ ቴሚሶራ ሲደርሱ ምሳ ለመብላት መኪናቸውን አቆሙ። ምግብ ቤቱ በተለይ የሚታወቅበት በቬንዥኖ የሚያጋዘን ስጋ ጥብስ ነው አላት ሉዊስ። ሜሪ የአጋዘን ስጋ ጥብስ በልታ አታውቅም። በጣም ጣፋጭ ነበር። ሉዊስ በሀገር ውስጥ የሚመረተውን ነጭ ወይን አዘዘ። በሉዊስ የራስ የመተማመን መንፈስ ሜሪ የዋስትና ስሜት እንዲያድርባት አድርጓታል። ሜሪን በመኪና ይዟት የመጣው ከኤምባሲው ራቅ ካለ ቦታ ከከተማ ውስጥ ነበር።
የምትሄጅበትን ቦታ ማንም ሰው እንዲያውቀው ማድረግ የለብሽም። ጥንቃቄ ካላደረግሽ ግን በከተማው ውስጥ ያለ እያንዳንዱ ዲፕሎማት የወሬ ርዕስ ወይም ደግሞ የአፍ መፍቻና የምላሱ ማሟሻን የሚያደርግሽ። ይህን ለማድረግ በጣም ዘግይቷል
በማለት አሰበች ሜሪ። ሉዊስ መኪናውን የተዋሰው ፈረንሳይ ኤምባሲ ውስጥ ከሚሰራው ጓደኛው ነው። የኮር ዲፕሎማቲክ ታርጋ ነው ያለው። ሉዊስ በሚያሽከረክርበት ወቅት
ማይክ ስላዴ ያላትን እያሰበች ነበርና ሉዊስን በደንብ አስተዋለችው። ማይክ ስላዴን አላመነችውም። የተፈጥሮ ችሎቷ ማይክ እየዋሸ መሆኑን እየነገራት ነው። ቢሮዋ ውስጥ እያነፈነፈ በየጊዜው እየገባና እየወጣ በቀይ ቀለም ግድግዳው ላይ የሚጽፈው ሉዊስ አይደለም፣ የሚያስፈራራት ሌላ ሰው ነው። ሉዊስን ታምነዋለች። ከልጆቿ ጋር ሲጫወት ተከታትለዋለች። በፊቱ ላይ የሚስተዋለውን ሁኔታዎች ሁሉ በሚገባ አጢናቸዋለች። ማንም ሰው እሷን ለማታለል በማሰብ አስመስሎ ሊተውን አይችልም። ተራራው ላይ ወዳለው ሆቴል ሲደርሱ ደንገዝገዝ ማለት ጀምሮ ነበር። ክፍል ለመያዝ ሉዊስ ተመዘገበ። ለመመዝገብ ሲሄድ እርሷ መኪና ውስጥ ጠበቀችው። ተራራው ላይ ያለው አየር ስስ ወይም ቀጭንና ቀዝቃዛ ነው።
አካባቢው ጥቅጥቅ ያለ ጫካ በመሆኑ የዱር አራዊትን ማየትና ማደን ይቻላል። ከርከሮ፣ ተኩላ፣ አጋዘንና ጥቁር ድኩላ ማየት ይቻላል።
አድኜ አላውቅም።
አንድ ቀን ምናልባት አንቺን አደን ይዤሽ እሄድ ይሆናል።
በእድሜ ጠና ያለ አስተናጋጅ የመኝታ ክፍሉን ሊያሳያቸው እየመራ ወሰዳቸውና ሁሉም ነገር የተሟላለት ደረጃውን የጠበቀ የመኝታ ክፍል አሳያቸውና ፈረሱም ሜዳውም ይኸው አላቸው።
በሕይወቴ ለመጀመሪያ ጊዜ ሰዓሊ በሆንኩኝ ብዬ ተመኘው።
የሚያምር እይታ ነው።
ያንም ማለት አይደለም፣ እውነቴን ነው የምልሽ፣ የመሳል ችሎታ ኖሮኝ ሳይሆን
እርሷ ወዳለችበት ተጠጋና
አንቺን ብስልሽ ምኞቴ ነበር ለማለት ፈልጌ ነው
አላት። ራሷን በሐሳብ ተውጣ አገኘችው።
ለመጀመሪያ ጊዜ በ17 ዓመቷ ከወንድ ጋር የወጣች ልጃገረድ ወሲብ ስትፈጽም የሚሰማ ስሜት እየተሰማኝ ነው። መንፈሴ በጣም ተጨንቋል። ምን ነካኝ
በማለት አሰበች። ወሲብ ማዳከሩ ተጀመረ። ሉዊስ በደንብ ችሎበታል። እርሷም እንደዚሁ። ሉዊስ ሬኒን፣ ሜሪ ደግሞ ኤድዋርድን እንደተካችለትና እንደተካላት እርስ በእርስ ማረጋገጫ ተለዋወጡ። እነርሱነታቸው በተሟላ ሁኔታ እንደተመለሰላቸውና በማመን በእጅጉ እየተዝናኑ እርሱ በእርሷ ውስጥ እርሷ በእርሱ ውስጥ እየዋኙ ሰመጡ። ብቸኝነትን አሁኑኑ አሽቀንጥረው የጣሉት ያልተሰማቸው ድጋሚውን የወሲብ ድክረታ በተረጋጋ ሁኔታ ጊዜ ወስዶ አጣጣሙት። እንከንና ወደር የሌለው ነበር። ሁሉን ነገር የናፈቀው የሜሪ የውስጥና የውጭ ገላ ከመቅላት አልፎ በትርምስምስ መናጠን አሜን ብሎ በደስታ በመቀበል አስተናገደና እፎ ያለ። ሜሪ ልትጠየቀው የምትፈልገው ግን ለመጠየቅ የምትፈራው ጥያቄ አላት። ጥያቄውን ከጠየቀችው ግን ከዚያች ደቂቃ ጀምሮ እስከ መጨረሻው ሊለያዩ እንደሚችሉ በመፍራት ያለመጠየቁ መረጠች። ጥያቄው ሉዊስ ሚስትና ልጆች በእርግጥ አሉ ሆይ የሚል ነበር። ሉዊስ ለምን ጠረጠርሽኝ በሚል ይቅርታ አያደርግላትም። ስለሆነም ማይክ ስላዴ ገሃነም ይግባ በማለት አሰበች። ሉዊስ ያስተውላት ነበርና
ስለምን እያሰብሽ ነበር
በማለት ጠየቃት።
ምንም አላሰብኩም የኔ ውድ። በዚያ ዕለት ምሽት ሰዎች አፍነው ሊወስዱኝ ሲሉ አንተ በዚያ ጨለማና ሰዋራ ስፍራ ውስጥ ምን ታደርግ ነበር ሉዊስ?
በማለት መጠየቅ እንኳን አልደፈረችም። ሊደረግ የሚገባውን ሁሉ አሟጠው በመፈጸም በእጅጉ ተዝናንተው ተመለሱ። ወደ ገሃዱ ዓለም ሲመለሱ ለሜሪ እውነታው የስጋትና የአፈና አካባቢዎች፣ በቢሮ ግድግዳዎች ላይ በቀይ ቀለም የሚጻፉ ማስፈራሪያዎች። የመልስ ጉዞ አስደሳች ነበር። አሁንማ የወሲብ ጥማታቸውን አርክተዋል። ሉዊስ ደግሞ በሁሉም መልኩ ተስማምቷታል፣ ተመችቷታል። በእርሻዎች አካባቢ ሲያልፉ ፊታቸውን ወደ ፀሐይ እያዞሩ የሱፍ ተክሎችን አየችና
የሱፏ ተክል እኔ ነኝ፣ በመጨረሻም ፊቴን ወደ ፀሐይ አዞርኩኝ
በማለት አሰበች ሜሪ በደስታ። ቤቲና ቲም የእናታቸውን መመለስ በጉጉት ይጠባበቁ ነበር።
ሉዊስ ልታገቢ ነው እንዴ?
በማለት ቤቲ ጠየቀቻት። ሜሪ በቤቲ አባባል ተደነቀች። እርሷ ለማሰብ ያልሞከረችውን ነው እነርሱ የተናገሩት።
መልካም እናንተ።
እኔ አላውቅም፣ ግን እንዳላችሁት ባደርግ ቅር ይላችኋል? እርሱ አባባ አይደለም። ያም ሆኖ ግን እኔ እናቴን በድምፅ ለመወሰን ሞክረን ነበር፣ ወደነዋል። እኔም
በማለት መለሰች ሜሪ። ብዛት ያለው የጽጌረዳ አበባ አመሰግናለሁ ከሚል ማስታወሻ ጋር ደረሳት። ካርዱን አነበበችውና ለሬኔም አበባ ይልክላት ከሆነ በማለት ተገረመች። ሬኔ የምትባል ሚስትና ሁለት ሴት ልጆችስ ነበሩት ወይ በማለት በተጨማሪ ተገረመች። ይህን ስታስብ ራሷን ጠላችው። እንደዚህ አይነት መሰሉን አስቸጋሪና መጥፎ ውሸት ማይክ ስላዴ ለምን ዋሸ? ይህንን ልታረጋግጥበት የምትችልበት መንገድ የለም። ይህን ስታሰላስል በነበረበት ጊዜ የፖለቲካ ቆንጽሉና የሲአይኤ ወኪል ኤዲ ማልትዝ ወደ ቢሮ አገባ። ተስማምቶሻል ክብርት አምባሳደር? የሳምንቱ መጨረሻ ጥሩ ነበር?
አዎ፣ አመሰግናለሁ።
ስለ መንግስት ጉድለት እያነሳ ኮሎኔሉ ማልትዝን በመቅረብ ስላነጋገረው ጉዳይ ለጥቂት ጊዜ ተወያዩ። እርሱ ለእኛ ጠቃሚ ስንቅ ይሆነናል። ጠቃሚ መረጃዎችን ያመጣልናል። በጥቁር ኬብል መልእክት እልካለሁ። ነገር ግን አንቺ ከፕሬዝዳንቱ ሞቅ ያለ ወሬ ለመቀበል ራስሽን እንድታዘጋጅ እፈልጋለሁ አላትና ለመሄድ ተነሳ። ድንገት ተፈጥሮ ገፋፋትና
አንድ ውለታ እንድትውልልኝ ልጠይቅህ ነው
አለችው ሜሪ በእርግጠኝነት። ወሬውን ለመቀጠል በድንገት አንድ የሚያስፈራ ሐሳብ ድቅን አለባትና
ነገሩ የግልና በሚስጥር ሊጠበቅ የሚገባው ነው።
የእኛ መርህ አይነት ይመስላል።
ስለ ዶክተር ሉዊስ ደስፎርጅስ አንዳንድ መረጃዎችን ማግኘት እፈልጋለሁ። ስለ እርሱ ሰምተህ ታውቃለህ?
አዎ፣ ስራው ከፈረንሳይ ኤምባሲ ጋር የተጎዳኘ ነው። አሁን የምትናገረው ነገር ከአሁን በፊት ልትናገረው ፈልጋ ከነበረው በላይ አስቸጋሪ እንደሚሆንባትና የመክዳት ያህል እንደሚቆጠር አሰበች።
ዶክተር ደስፎርጅስ ትዳር መስርቶ ሁለት ልጆችን አፍርቶ እንደነበረና እንዳልነበረ ማወቅ እፈልጋለሁ። ይህን ልታጣራልኝ ትችላለህ?
በ24 ሰዓት ውስጥ አጣርቼ ባቀርብልሽ በቂ ይሆናል።
ጥሩ ነው፣ አመሰግናለሁ። ሉዊስ፣ ይቅርታ አድርግልኝ እባክህ
በማለት አሰበች። ጥቂት ቆይቶ ማይክ ስላዴ ወደ ቢሮ ገባና እንደምን አደርሽ አላት።
እንደምን አደርክ
ስትለው አንድ ሲኒ ቡና ጠረጴዛዋ ላይ ያስቀመጠላት። አመለካከቱ በሚያስነቃ መልኩ የተለወጠ ይመስላል። ነገሩ ምን እንደሆነ ሜሪ እርግጠኛ አልነበረችም። ማይክ ስላዴ በሳምንቱ መጨረሻ ያከናወነችው ነገር ምን እንደሆነ ሙሉ በሙሉ እንደሚያውቅ ተሰምቷታል። የተገረመችው ግን እሷን የሚሰልልለትና ሪፖርት የሚያደርግለት ሰው ያለ ከሆነስ በሚለው ሐሳብ ላይ ነው። ቡናውን ፉት አለችለትና
ጣዕሙ እንደተለመደው በጣም ጥሩ ነበር። ይህም ብቻ ነው ማይክ ስላዴ ጥሩ አድርጎ መስራት የሚችለው
አለች ለራሷ። አንዳንድ ችግሮች አሉብን አላት። በቀሪው የጠዋት ክፍለ ጊዜ ወደ አሜሪካ ለመሰደድ ስለሚፈልጉ ተጨማሪ ሮማንያዎች፣ ስለ ሮማንያ የገንዘብ ቀውስ፣ አንዲት ሮማንያዊት ሴትን ስላስረገዘ የአሜሪካ የባህር ኃይል ኮማንዶና በሌሎች በደርዘን በሚቆጠሩ ጉዳዮች ላይ በማተኮር በሰፊው ተነጋገሩ። ስብሰባው እንዳለቀ ሜሪ ከሌላው ጊዜ በበለጠ ሁኔታ ደክሟት ነበር። ማይክ የባሌት ትርኢቱ የሚከፈተው ዛሬ ማታ ነው፣ ኮሪና ሶሲሊ ናት የምትደንሰው አላት። ሜሪ ስሟን አስታወሰችና
በዓለም ላይ ዝናቸው ከናኘ የባሌ ዝነኛ አክተሮች አንዷ ናት
ስትለው ትርኢቱን ማየት የምትፈልጊ ከሆነ ጥቂት ትኬቶች አሉኝ አላት።
አልፈልግም፣ አመሰግናለሁ
አለችው ባለፈው የተሰራችውን በማስታወስ። በዚያ ላይ በቻይና ኤምባሲ የራት ግብዣ አለባት። ሉዊስን እቤቷ ቀጥረዋለች። ከዚህ ይበልጥ ደግሞ የኤምባሲውን መመሪያ በመጣስ ከሌላ ኤምባሲ ባልደረባና ከውጭ አገር ሰው ጋር ግንኙነት መጀመሯ ሳያንስ ብዙ ጊዜ አብረው በአደባባይ መታየታቸው ግምት ላይ እንደሚጥላት እያሳሰባት ነው። ይሄ የተለመደ ድርጊት አይደለም። የቻይና ኤምባሲ ባዘጋጀው የራት ግብዣ ላይ ልገኝ አልገኝ በማለት ከራሷ ጋር ከተሟገተች በኋላ በመጨረሻው ሰዓት ያለመገኘቷ የሚያስከትለውን ችግር በማሰብ ለመሄድ ወሰነችና ከአጭር ጊዜ ቆይታ በኋላ ክብሯን በጠበቀ መልኩ ወደ ቤቷ ተመለሰች። በተከታዩ ቀን ጠዋት ወደ ቢሮዋ ስትጓዝ ተጫጭኗትና ራስ ምታት ተባብሶባት ስለነበረ ተዳክማ የነበረ ቢሆንም ኤዲ ማልትዝ ወደ ቢሮዋ ሲገባ በመጠኑም ቢሆን ነቃ እንድትልና የተሻለ ስሜት እንዲሰማትና ደስ እንዲላት አደረጋት። የምትፈልጊው መረጃ አግኝቼልሻለሁ። ዶክተር ደስወርጅስ ለ13 ዓመታት በትዳር ዓለም ዘልቋል። የሚስቱ ስም ሬኔ ይባል ነበር። የ10ና የ12 ዓመት ሴት ልጆች አፍርቶ ነበር። ስማቸውም ፊሊፕና ደጄቬቭ ይባሉ ነበር። አልጄሪያ ውስጥ በአሸባሪዎች ተገድለዋል። ምናልባትም እርሱን ለመበቀል አስበው መሆን አለበት ቤተሰቦቹን የፈጁበት። በህቡዕ እየተዋጋቸው ነበር። ሌላ ተጨማሪ መረጃ ትፈልጊያለሽ?
አልፈልግም። ጥሩና በቂ ነው። አመሰግናለሁ
አለች ሜሪ በደስታ። ሜሪና ማይክ ስላዴ የጠዋት ቡናቸውን እየጠጡ ከኮሌጅ የተውጣጣ ቡድን ወደ ሮማንያ በመምጣት ጉብኝት ስለሚያደርግበት ሁኔታ ተወያዩ። ፕሬዝዳንት ሌኒስኩን ለማግኘት ነው የሚፈልጉት።
ምን ማድረግ እንደምችል አያለሁ። እስቲ።
የሜሪ ድምፅ መታፈኑን ልብ ያለው ማይክ ስላዴ ደህና አይደለሽም እንዴ በማለት ጠየቃት።
ደክሞኝ ነው።
ለዚህ መድኃኒቱ አንድ ሲኒ ቡና በተጨማሪ መውሰድ ነው። ወዲያውኑ ነቃ ያደርግሻል። ይህንን የምልሽ የምሬን ነው። አመሻሹ ላይ ሜሪ እየባሰባት ስለሄደ ለሉዊስ ደወለችለትና ራት አብረው ለመብላት የነበራቸው ቀጠሮ መሰረዙን ነገረችው። በጣም ስላመማት ከማንም ሰው ጋር ለመገናኘት አልቻለችም።
የአሜሪካ ዶክተሮች ቡካሬስት ውስጥ ቢኖሩ
በማለት ተመኘች። ሉዊስ ምናልባት ችግሯ ምን እንደሆነ ሊያውቅላት ይችላል።
የማይሻለኝ ከሆነ ደውዬ እጠራዋለሁ
አለች። ዶርቲስቶን ነርሷን በመላክ ከፋርማሲ የማስታገሻ መድኃኒት ብታስመጣላትም ምንም አልረዳትም። የሜሪ ጸሐፊ በጣሙን ተጨንቃለች።
እየባሰብሽ ነውና እረፍት ማድረግ ይኖርብሻል ክብርት አምባሳደር
አለቻት።